ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየነው የነበርነው ዓይኖቻችንን ወደ እግዚአብሔር እናንሳ በሚል ርዕስ ነው። ዛሬ የምናየው ክፍል የሚገኘው መዝሙረ ዳዊት 121 ከቁጥር 1 እስከ 4 ይሆናል። ክፍሉን በማንበብ እንጀምራለን። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይንና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። ክብር ለጌታ ይሁን። ዘማሪው እንደዚህ ይላል፣ ዓይኖቼን ወደ ተራሮች አነሳ። ወደ ተለያዩ ተራሮች ለመፍትሄ ከኔ ከፍ ወዳሉት ወደ ረዘሙት መፍትሄ ይኖራቸዋል ብዬ ወደ እነርሱ አነሳሁ ይልና ረዳቴ ግን ከወዴት ይምጣ ይላል። ከእነርሱ መፍትሄ አልተገኘም። ግን ምን አለ? ረዳቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ነው ይላል። ዓይኖቻችንን በግልም ለሚገጥመን ተግዳሮት፣ በቤተሰብም በህብረተሰብም በሀገርም ደረጃ ለሚገጥመን ተግዳሮት ከዚህም ከዛም መፍትሄ ብለን ብዙ ሞክረናል። ብዙ ተሞክሮ አለን። ሁሉም ግን የሚሰራ ሆኖ አላገኘነውም። የምንሻውንና የምንፈልገውን ውጤት አላገኘንም። በዛ ፋንታ ግን ነገሮቹ እየተባባሱ እየተባባሱ እየሄዱ እያየን ነው። ዘማሪው እንዳለው ግን ረዳቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ከተራሮች አይደለም፣ ከሌላውም አይደለም። ከማን ነው ይላል? ረዳቴ ሰማይንና ምድርን ከፈጠረ ከሰራዊት ጌታ ከእግዚአብሔር ነው። ክብር ለጌታ ይሁን። ለእያንዳንዳችን ለሚገጥመን ለገጠመንም ተግዳሮት፣ ለቤተሰብም ለህብረተሰብም ለሀገርም ለገጠመን ለሚገጥመንም ተግዳሮት መፍትሄ ከእግዚአብሔር ዘንድ ነው። ስለዚህ ምን ይላል? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይልና እግርህን ለመናወጥ አይሰጥም። ምን ማለት ነው? አትናወጥም፣ አትወድቅም፣ አትፍረከረክም። ለምን? የሚጠብቅህ አይተኛምና ይላል። እግዚአብሔር አይደክምም፣ አይታክትም፣ አያንቀላፋም፣ ወረት ደግሞ የለውም። የሚጠብቅህ አይተኛም። እነሆ እስራኤልን የሚጠብቅ ይልና አይተኛም አያንቀላፋም ይላል። እያንዳንዳችንን የሚጠብቅ በግልም በህብረትም በሀገርም ደረጃ እያንዳንዳችንን የሚጠብቅ እግዚአብሔር አይተኛም። ስለዚህ እግሮቻችንን ለመናወጥ አይሰጥም። መቼ ነው? ዓይኖቻችንን ወደ ተራሮች ከመመልከት ይልቅ ወደ እርሱ ከተመለከትን፣ ዓይኖቻችንን ወደ እርሱ ካነሳን፣ መፍትሄ ከእርሱ ዘንድ ከሻንና ከፈለግን እግዚአብሔር ምን ያደርጋል? እግሮቻችንን ለመናወጥ አይሰጥም። እግዚአብሔር ምን አይሆንም ይላል በዚህ ቦታ እንደሚናገረው አይተኛም። እስራኤልን የሚጠብቅ አይተኛም አያንቀላፋም። ምን ማለት ነው? ነቅቶ ይጠብቀናል። መልካም የሆነውን ነገር ሁሉ ደግሞ በጊዜው ይሰጣል። ስለዚህ ወገኔ እንደ እግዚአብሔር ሕዝብ ዓይኖቻችን በተለይም በተለይም ክርስቲያኖች ጌታን የምናውቅ በክርስቶስ ኢየሱስ እግዚአብሔር የዋጀን ሕዝቤ ብሎ የጠራን ዓይኖቻችንን ወደ እግዚአብሔር እናንሳ። ዓይኖቻችንን ወደ እግዚአብሔር እናንሳ። ልቡናችንን፣ እጆቻችንን ወደ እግዚአብሔር እናንሳ። ያን ጊዜ የማይደክም የማያንቀላፋ የማይታክት እግዚአብሔር በትጋት ይጠብቃል። ስለዚህም ደግሞ እግሮቻችንን ለመናወጥ አይሰጥም። ጸንተን እንቆማለን፣ እንደ ሕዝብ እንቆማለን፣ እንደ ሀገር እንቆማለን። ክብር ለጌታ ይሁን። በሌላው የምናየው ሰላም በእኛም ምድር ይሆናል። ሕፃናት ተወልደው ያድጋሉ። አዛውንት ዕድሜ ጠግበው ይሞታሉ። ጎልማሶች በትምህርት በስራ በኑሮ የተሳካ ሕይወት ይኖራቸዋል። ያ የሚሆነው ወደ እግዚአብሔር ከተመለከትን ነው። ስለዚህ ወገኔ ዛሬ ሁላችሁን እጋብዛለሁ፣ ዓይኖቻችንን ወደ እግዚአብሔር እናንሳ።
እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብረሃለን፣ ክብርን ላንተ እንሰጣለን። በጌታ በኢየሱስ ክርስቶስ ስም ወደ ተራሮች ዓይኖቻችንን ባነሳንበት ነገር ሁሉ ይቅር እንድትለን ዛሬ ጸለይን። መፍትሄ ከነሱ ዘንድ እንደሌለ አይተናል። የዘላለም አምላክ እግዚአብሔር ሆይ ከአንዱ ችግር ወደ ሌላ ችግር ተሸጋገርን እንጂ መፍትሄ የሚባል ነገር እስካሁን የዘላለም አምላክ እግዚአብሔር ሆይ ያየነውም የተመለከትነውም ነገር የለም። ነገር ግን መፍትሄ በአንተ እጅ ነው። ወደ አንተ እንመለከታለን። በጌታ በኢየሱስ ክርስቶስ ስም ሕዝባችን፣ ምድራችን የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ጸንቶ መቆም እንዲችል የዘላለም አምላክ እግዚአብሔር ሆይ ዛሬ እንድትረዳ ጌታ እንጸልያለን። ጌታ ሆይ ዳር ድንበራችንን እንድትጠብቅ፣ የሕዝባችንን በውጭም በውስጥም ያለውን የሕዝባችንን ሰላም እንድትጠብቅ፣ በሕዝቡ መካከልም ፍቅርን እንድትዘራ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንጸልያለን። መልካም እረኛ በጌታ በኢየሱስ ክርስቶስ ስም በመልካምነት ሕዝቡን ታወጣ፣ ታገባ፣ ታሰማራ ዘንድ ጌታ ጸለይን። ክብርን ላንተ ሰጠን። በጌታ በኢየሱስ ክርስቶስ ሕያውና ድንቅ ስም ይህን ጸለይን፣ አሜን።